الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. قال الإمام مالك رحمه الله تعالى: إن هذا العلم هو لحمك ودمك، وعنه تسأل يوم القيامة، فانظر عمن تأخذه. ኢማሙ ማሊክ እንዲህ ይላሉ፣ ይህ እውቀት ይህ ዲን ስጋህ ነው ደምህ ነው አሉ። وعنه تسأل يوم القيامة፣ ስለዚህ እውቀት የውም القيامة ትጠየቃለህ። ስለዚህ فانظر عمن تأخذه፣ ከማን እየወሰድከውና ከማን የተማርከው እንደሆነ ተመልከት አሉ። ይህ እውቀት ስጋህና ደምህ ነው፣ ህይወትህ ነው ማለታቸው ነው። ህይወትህ ነው። ስለዚህ ደግሞ የውም القيامة ትጠየቃለህ። ስለዚህ ይህንን እውቀት ከማን እንደምትወስደው አጢን ተመልከት አሉ። ሰው መቼም በህይወቱ አይቀልድም። ሰው በጤናው አይቀልድም። ምክንያቱም ምን ያክል አሳሳቢ እንደሆነ ስለሚያውቅ። ኢማሙ ማሊክ ይህ እውቀት ልክ እንደ ስጋህ፣ እንደ ደምህ፣ እንደ ህይወትህ ነው አሉ። በህይወትህ እንደማትቀልደው ሁሉ፣ በጤናህ ላይ እንደማትቀልደው ሁሉ ችግር የለውም፣ ምንም ጣጣ የለውም፣ ህይወት ነው ምን ችግር አለው አትልም። አቅምህ በቻለው ሁሉ ህይወትህ የሚያሳጣህ ነገር፣ አደጋ ላይ የሚጥልህ ነገር ትጠነቀቃለህ። የተለያዩ ነገራቶችን ታደርጋለህ። ልክ ከዚያ በላይ ህይወትህ ጤናህ ከምትጠብቀውም በላይ ስለ እውቀትህን ልትጠብቀው ይገባል። ምክንያቱም ትክክለኛ ህይወትህ ያለበት ስለሆነ፣ ዲንህ የምትይዝበት ስለሆነ፣ የአኼራ የዘላለም ህይወትህን የምታሳምርበት ስለሆነ፣ የጀነት መንገድህ ስለሆነ ይህንን እውቀት ከማን እንደምትወስደው ልታጤን ይገባል። እያወቅ ነፍስ የሚያጠፋ ዶክተር ጋር አትሄድም። አይንህ እያየ ህይወትህ አደጋ ላይ ወደሚጥል ልምድ ወደሌለው ዶክተር አትሄድም። ያሽለኛል፣ ለመድኃኒቴ ያኔ ለበሽታዬ ለህመሜ ሰበብ ይሆነኛል የምትለው ብቃት አለው ወደምትለው ክሊኒክና ዶክተር ነው የምትሄደው። ልክ እንደዛው እውቀቱንም ከማን እንደምትወስደው ማወቅ አለብህ። ከማንም ሰው መውሰድ የለብህም። ጥንቃቄ ልታደርግ ይገባል። ለዛ ነው መሐመድ ቢን ሲሪን ረሒመሁላሁ ተዓላ ምን ያለው? ኢነ ሀዘ العልመ ዲኑን፣ ይህ እውቀት ዲን ነው፣ ሃይማኖትህ ነው፣ ዲንህ ነው። ስለዚህ فانظروا عمن تأخذون دينكم፣ ይህንን ዲናችሁ ከማን እንደምትይዙ ከማን እንደምትወስዱት ጥንቃቄ አድርጉ ይላሉ። ይህ ዑለሞቻችን ሰለፎቻችን በዚህ ላይ በጣም ይመክራሉ። እውቀት መፈለግ እንዳለብን፣ ዒልም መማር እንዳለብን እንደሚመክሩን ሁሉ እውቀትም ደግሞ ከማን መያዝ እንዳለብን ከማን መማር እንዳለብን በተደጋጋሚ ይመክሩናል ማለት ነው። እውቀት ከተገኘ ሰው ሁሉ አይወሰድም። ካስተማረ ሁሉ ና ላስተምርህ ካለ ሁሉ እውቀት መውሰድ የለብህም። ዳዕዋ አደርጋለሁ የሚልን ሁሉ ማዳመጥ የለብህም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ወደ ጀሃነም የሚጣሩ ተጣሪዎች አሉ። ወደ ጀሃነም በር የሚወስዱ የጥመት፣ የጥፋት፣ የፊትና ተጣሪዎች አሉ ብለዋል፣ አስጠንቅቀዋል። የኩኑ ዱዓቱን ዐላ አብዋቢ ጀሃነም አሉ። መን አጃበሁም ኢለይሃ ቀዘፉሁ ፊሃ። ዱዓት አሉ፣ ዱዓቶች አሉ፣ የሚያስተምሩ፣ የሚጣሩ፣ ዳዕዋ የሚያደርጉ። ግን የሚጣሩት ወዴት ነው? ኢላ ዐላ አብዋቢ ጀሃነም፣ ወደ ጀሃነም በር ነው አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ምን ማለት ወደ ጀሃነም በር የሚጣሩ ብሎ ማለት? አይ የድዑነ الناس ኢላ ضላለቲን፣ ወደ ضላላ፣ ወደ ጥመት፣ ወደ ጥፋት ይጠራል፣ ወደ ፊትን፣ ወደ ጥፋት፣ ወደ ጀሃነም ወደሚወስዱ መንገዶች፣ ወደ ሽርክ፣ ወደ ቢድዓ፣ ወደ ኩራፋት፣ ወደ ተለያዩ ማዓሲዎች ይጠሩሃል። ወየሱዱነሁም ዐኒል ሁዳ፣ በተቃራኒው ደግሞ ከቅናቸው መንገድ ይዘጉባቸዋል። ቅናቸው መንገድ፣ ትክክለኛው መንገድ፣ የሰለፎች የሰሓቦች መንገድ፣ ትክክለኛው መንገድ ይዘጉብሃል፣ ያስጠነቅቁሃል። የተለያዩ ተልቢሳቶች ይጠቀማሉ። ቢአንዋዕ ሚን التልቢሳት የተለያዩ ተልቢሶች ማምታቾች እየተጠቀሙ ማለት ነው። ተመልከት፣ ዳዒ ነው፣ ዱዓት ነው፣ እጣራለሁ ይላል፣ ግን የሚጣራ ወደ ጀሃነም ነው። አንተና ወደ ጀሃነም እኮ አይደለም የሚልህ፣ ይህንን የጥፋት መስመሩ ይህንን መንገዱ ቃለ አላህ ወቃለ ረሱል እያለ ነው የሚጠራ። አንተ ደግሞ ቃለ አላህ እያለ ነው ቃለ ረሱል እያለ ነው ብለህ ሳታውቅ ትከተለዋለህ። ከዚያም በኋላ ጥፋት ላይ ይጥልሃል፣ ወደ ቢድዓ ይጠራሃል፣ ወደ ሽርክ ይጠራሃል። ወደዛ ሲጠራህ የተለያዩ ተልቢስ ይጠቀማል። ከሐቅ ሰዎች መንገድ ይዘጋብሃል። እነሱ ወሃቢ ናቸው ወይ እንዲህ ናቸው እያለ መንገድ ይዘጋብሃል። ትክክለኛ አስተምሮት ከሚያስተምሩት ይዘጋብሃል መንገድ። በተቃራኒው የጥፋት የጥመት መንገዱ ይመራሃል። ስለዚህ ይሄ ጥንቃቄ እንድናደርግ ከሚያደርጉ ነገራቶች ናቸው። በሌላ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? إن الله لا يقبض العلم انتزاعا ينتزعه من الناس ولكن يقبض العلم بقبض العلماء። አላህ ይህ እውቀት ከሰዎች ቀልብ መንጭቆ አያወጣው፣ በእንዲህ አይነት መልኩ አያጠፋውም እውቀትን። እውቀትን አላህ ያነሳዋል፣ ይወስደዋል። በምን? የእውቀት ባለቤቶች ዑለሞችን በመግደል። ዑለማ ሲሞት፣ ዑለማ ሲገደል ብቻውን አይደለም የሚሞተው፣ ይዞት የሚሞተው ብዙ እውቀቶች አሉ፣ ብዙ ዒልሞች አሉ፣ ብዙ ሶላህ፣ ብዙ መልካም ነገር አብሮት ይሞታል። ስለዚህ ዑለሞች በእንዲህ መልኩ አላህ Subhanahu Wa Ta'ala እንዲሞቱ ያደርጋቸዋል። ከዛ ምን አሉ መልእክተኛው? ሐታ ኢዛ ለም የብቃ ዓሊመን፣ አንድ የእውቀት ትክክለኛ እውቀት ያለው ዓሊም እስከማይቀር ድረስ አላህ የእውቀት ባለቤቶችን ይወስዳቸዋል። ይሄ ፊትና ነው። የውመል ቂያማ መቃረብ አንዱ ምልክት ነው። ከዚያስ እተኸዘ الناس رؤوسا ጁሃላ፣ ሰዎች ሲጨንቃቸው ጃሂል ይሁን እውቀት የሌለውን ሰው መሪ ያደርጉታል። ፈትዋ እንዲሰጣቸው፣ እንዲያስተምራቸው፣ እንዲመራቸው መሪ ያደርጉታል። ከዚያም እሱ ደግሞ ይህንን ነገር ከነሱ ሁኝታ ስላገኘ፣ ቦታ ስላገኘ፣ ስለተሰጠ፣ ትልቅ ቦታ ስላከበሩት ከዛ ምን አሉ? ፈሱኢሉ ይጠየቃሉ። እንግዲህ ሰዎቹ ይጠይቋቸዋል። እውቀት የላቸውም እነዚህ ጃሂል ናቸው። ፈአፍተው ቢገይሪ ዒልምን ያለ እውቀት ፈትዋ ይሰጣሉ። ከዛ ፈضሉ ወአضሉ ይጠማሉ፣ ሌላውንም ያጠማሉ። ወደ ሽርክ ይጠራሃል፣ ወደ ቀብር አምልኮት፣ ወደ ወልዮች፣ ወደ ሷሊሖች፣ ወደ ተለያዩ አምልኮት ይጠራሃል፣ ወደ ቢድዓ ይጠራሃል፣ ከባባድ ወደ ሆኑ ጥፋቶች ይጠራሃል። ስለዚህ ጥንቃቄ ልናደርግ ይገባል። ይህ እውቀት ከማን እንደምንወስደው፣ ይህ ዲናችን ከማን እንደምንማር፣ በምን አይነት መልኩ መቅሰም እንዳለብን በደንብ ማጤን አለብን። እንደው መሸወድ የለብንም። እዚህ ላይ ብዙዎቻችን የተሸወደን ነው፣ ከማንም እየወሰድን እውቀት ማለት ነው። ሸህ ፈውዛን አንድ የጠቀሙት ነገር አለ፣ ወሳኝ ነው። ምን አሉ? ለይሰት العبرة بالانتساب أو فيما يظهر አሉ። ዒብራው ግምቱ፣ ትኩረቱ ወይም ደግሞ ቦታ የሚሰጠው ሰዎች ኢንቲሳብ ስላደረጉ አይደለም፣ ወደ አንድ ነገር ስለተጠጉ አይደለም፣ እኛ ዱዓቶች ነን ተጣሪዎች ነን ስላሉ አይደለም፣ እኛ ሙስሊሞች ነን ስላሉ አይደለም፣ እኛ አህሉ ሱና ወል ጀማዓ ነን ብለው በስም ወይም ደግሞ ኢንቲሳብ ወደዛ ስለተጠጉ አይደለም፣ ወይም ደግሞ በዛሂራቸው የሆነ ነገር ስለታየ አይደለም አሉ። በል ዒብራው ሐቂቃው እውነታው ትርጉም የሚሰጠውም ቢልሐቃኢቅ አሉ፣ በእውነታው ዳዒ ነኝ ካለ እውነት በትክክል ወደ ቁርአን፣ ወደ ሐቅ፣ ወደ ሱና፣ ወደ ሰለፎች መንገድ የሚጣራ ከሆነ ነው። ሐቂቃው ይህ ነው። ወቢዓዋቂብ الأمور በነገራቶች ፍጻሜ ነው ዒብራው ያለው እንጂ እላይ ላይ በምናይ ወይም ደግሞ ሰዎች ያንን ነገር ለራሳቸው ስያሜ ስለሰጡ ይሄ ነገር ቦታ ግምት አይሰጠውም አሉ። والأشخاص الذين ينتسبون إلى الدعوة አሉ፣ ወደ ዳዕዋ ራሳቸው የሚያስጠጉ እናስተምራለን የሚሉ ፈትዋ እንሰጣለን የሚሉ ኡማውን ማለት ነው በዕልምና እንትን እንለዋለን የሚሉ ሰዎች አሉ፣ ወደዚህ የሚጠጉ ሰዎች يجب أن ينظر فيهم ስለነሱ በደንብ ትኩረት ሊጤን ይገባል አሉ። ሊጤን ይገባል። እኛ ግን ይሄ ላይ ትኩረት አናደርግም። ማጤን አለብን። ማን ነው እየተከተልኩት ያለሁት? ከማን ነው እውቀት እየወሰድኩኝ ያለሁት? ከማን ነው እየተማርኩኝ ያለሁት? የምማርበት ሰው ምን አይነት ነው አቂዳው? መንሃጁ እንዴት ነው? ይሄ ማጣራት አለብን። አቂዳው ማወቅ አለብን፣ መጠየቅ አለብን። ዝም ማለት የለብህም። አቂዳህ ምንድነው በለው፣ ምንድነው መንሃጅህ ጠይቅ። የሚያለባብስ ከሆነ አይ እኔ አቂዳ ሙስሊም ነኝ እንዲህ ነኝ የሚል ከሆነ ጥንቃቄ አድርግ። ይሄ ማለባበሻቸው ነው። ሙስሊም ሙስሊም ነህ፣ ግን አቂዳ ምንድነው? ሙስሊም ሆነ ምንድነው አቂዳ? ምንድነው መንሃጅህ? በትክክል ሰለፎች ባመኑበት ታምናለህ ወይስ ሌሎች የጥመት ቡድኖች ነብይ አለይሂ ሰላም ካስጠነቀቁት ከነሱ ውስጥ ነህ? ማረጋገጥ አለብህ። ዝም ብለህ እንትን ማለት የለብህም።
ብዙዎች እዚህ ላይ ተልቢስ ያደርጋሉ። አቂዳቸው መንሃጃቸው እንዳይታወቅባቸው እንዲጠየቁ ላይ አይፈልጉም። ሲጠየቁ ይቆጣሉ ማለት ነው። ተማሪዎቻቸው ሱብሃንአላህ ተማሪዎቻቸው ይጠይቋቸዋል። ይሄ ችግር የለውም ይጠየቃል። ሰው እንኳን ለማረጋገጥ እንኳን ዲንህ የምትወስድበት መንሃጅህ ያኒ እውቀት የምትወስድበት ሰው አይደለ የምታውቀው ሰው እንኳን ብሔሩ እምነቱን ትጠይቃለህ ለመተዋወቅ ማለት ነው። ማን ነው ማን ነው የሚለው ነገር ለማወቅ። አቂዳ ዲን የምትማርበት ቁርአን የምትቀራበት ሐዲስ ትቀራበታለህ የምትለው ሰው መንሃጁ ማወቅ አለብህ። ወደ ጥፋት ይዞህ እንዳይሄድ ማለት ነው። ወደ ጥመት ይዞህ እንዳይሄድ። ይሄንንም ሲጠይቅ ደግሞ ሰው መቆጣት የለበትም። ለተማሪዎቹ መግለጽ አለበት፣ መንሃጁ ማሳወቅ አለበት። ከዛ ሸህ ፈውዛን ምን አሉ? እንዲህ አይነት ሰዎች ጥረት ልናደርግባቸው ይገባል፣ ልናያቸው ይገባል፣ ልንፈትሻቸው ይገባል። አይነ ደረሱ፣ የት ነው የተማሩት? ሚን አይን አኸዙል ዒልም፣ ከየት ነው እውቀት የወሰዱት? ሚዲያ ላይ ስለመጣ ወይም ደግሞ የሆነ ቦታ ላይ ስላገኘ ነው መሸወድ የለብንም። እኛ ብዙዎቻችን እዚህ ላይ ነው የምንሸወደው። እኛ ከጥሩ ፍላጎት መጥፎ ነገር እኮ አስበን አይደለም። ጥሩ ፍላጎት ይኖረናል። ዲን መማር፣ ቁርአን መማር፣ ሐዲስ መማር፣ የነቢ ሰለላሁ ዐለይሂ ወሰለም ሲራ መማር እንፈልጋለን። ልክ መማር ስንፈልግ ግን ማን ላይ መማር ያለብን የሚለው ነገር አናውቅም። ዝም ብሎ ሚዲያ ላይ በተለቀቀ link እንገባለን። ወይም ደግሞ የሆነ ቦታ አስተማሪ ነው በተባልነው ሁሉ ዝም ብለን እንገባለን። ከዛ በኋላ በዛው እንቀጥላለን። ያ የሚያስተምረን ሰውዬ እኛ አናውቅም፣ ነገር ግን የቀለጠ አህባሽ ሊሆን ይችላል። የአህባሽ እምነት ተከታይ ሊሆን ይችላል፣ ወይ ሱፊ ሊሆን ይችላል፣ ወይ ደግሞ ኢኽዋኒ ሊሆን ይችላል፣ ወይ ተክፊሪ ሊሆን ይችላል፣ ወይ ኸዋሪጂ ሊሆን ይችላል፣ አሽዓሪ ማቱሪዲ ከሚባሉት ከጥመት ቡድኖች ሊሆን ይችላል። አንተ የምታውቀው ነገር የለም፣ የምታውቀው ነገር የለም። ስለዚህ ማጣራት አለብህ፣ ረጋ ማለት አለብን። መቸኮል የለብንም በዚህ ጉዳይ ላይ መቸኮል የለብንም። እውቀት መማር እንዳለብን እንደምናውቀው ሁሉ ከማን መማር እንዳለብንም ቆም ብለን እናስብ። ወማ ሂየ አቂደቱሁም አሉ። አቂዳው ምንድን ነው? እንደው ሰሐቦች በሄዱበት ሰለፎች በሄዱበት ነው የሚሄደው ወይስ የሚያለባብስ ነው? እንዴት ነው ሁኔታው የሚለው ነገር ማጣራት አለብን። እኛ ማጣራት ካልቻለን ሰዎች መጠየቅ አለብን፣ እሱን የሚያውቁ ሰዎች። ወይም ደግሞ በቀላሉ ትኩረት ማድረግ እንችላለን። ይህ ሰው ትኩረቱ ምን ላይ ነው? አቂዳ ላይ ነው። ምክንያቱም የሰሐቦች የሰለፎች መንሃጅ በአቂዳ በማስተካከል፣ ሽርክን በመዋጋት፣ ተውሂድ በማስተማር፣ ሱናን በማስተማር፣ ቢድዓን በመዋጋት፣ መጤ የሆኑ እምነቶችን ሁሉ በማውገዝ ላይ የተመሰረተ ነው። እስቲ ዳኢያችን ምንድን ነው ትኩረቱ? ትኩረት የሚያደርገው ምን ላይ ነው? አቂዳ ላይ ነው? ተውሂድ ላይ ነው? ከጥመት ቡድኖች ያስጠነቅቃል፣ ከኢኽዋን ያስጠነቅቃል፣ ከሱፊ ያስጠነቅቃል፣ ከአህባሽ ያስጠነቅቃል፣ ከሌሎች ከጥመት ቡድኖች ያስጠነቅቃል አያስጠነቅቅም? እንዴት ነው ሁኔታው? እንፈትሽ፣ እንይ። እንደ ብቻ ስለወደድ ነው ወይ ደግሞ አስተምህሮቱ ስለማረከ ላ መሆን የለበትም፣ መሆን የለበትም። እስቲ ስለሱ ምን ይባላል? የሱና ሰዎች ስለሱ ምን ይላሉ? የሚያስተምራቸው ኪታቦች የነማን ኪታብ ነው? የማን ኪታብ ነው? የነ ሰይድ ቁጡብ ከዛሊከ ማለት ነው የሐሰን አልበና የዛ አፍካር ነው የሚከተለው፣ የዩሱፍ አልቀርዳዊ በዘመናችን ሌሎችም፣ ወይስ የማን ነው? የማን ነው አካሄዱ? የማን ኪታብ ነው የሚያስተምረው? ፈትዋስ ሲጠቀም የነማን ነው ምንጭ የሚጠቅሰው? ይሄ ነገር በጣም ትኩረት አድርጉ፣ ትኩረት አድርጉ። ትንሽ ነገር ከፈለጋችሁ ታገኛላችሁ፣ በደንብ ታገኛላችሁ። ከዛ ሸህ ፈውዛን ብዙ ነገር ጠቀሱና ምን አሉ? የጂቡ አን ቱድረስ አህዋልሁም፣ ምንማርባቸው ዳዕዋ እናደርጋለን እናስተምራለን የሚሉ ሰዎች ሁኔታቸው ሊጤን ይገባል አሉ። ቀብለ አን ዩግተረ ቢአቅዋሊሂም ወመዛሂሪሂም፣ በንግግራቸው ከመሸወዳችን በፊት፣ ወመዛሂሪሂም ላይ ገጽታቸው አይተን በመሸወዳችን በፊት። ገጽታ ስናይ ምናልባት ጺም ሊሆን ይችላል፣ ማሻአላህ ሊሸውደን ይችላል። ወይም ደግሞ ማለት ነው ዳዕዋ ሲያደርግ ሊያለቅስ እንዲሁም ደግሞ ማለት ነው ጮክ ብሎ ሊያወራ በቃ ብዙ እኛን የሚስበን ነገር ልናይ እንችላለን። ይሄ እንዳይሸውደን፣ ይሄ እንዳይሸውደን። ይሄ ነገር ውስጣችን ገብቶ አቂዳው የተበላሸ ከሆነ በጣም ከባድ ነው፣ መተው ይከብድሃል። ብዙ ጊዜ እያየናቸው ነው ያሉት ሰዎች ይሄን ነገር ሳያጠኑ በኢኽዋኖች ይቀራሉ፣ በሱፊዮች ይቀራሉ፣ በአህባሾች ይቀራሉ። ከዚያ በኋላ ረድ ሲሰጣቸው ስህተታቸው በመረጃ ሲጋለጥ ይቸገራሉ፣ መቀበል ይከብዳቸዋል። ምክንያቱም ተሸውደዋላ፣ መጀመሪያውን ተሸውደዋል። እንዴ የኔ ኡስታዝ ተነካብኝ ነው የሚሉት፣ የኔ መሻይኽ ተነካብኝ ነው የሚሉት። ጥፋቱን እኮ እያወቁ በግልጽ እየተነገራቸው ጥመት ላይ ነው ያለው፣ ትክክል አይደለም፣ መንሃጁ የተስተካከለ አይደለም፣ አቂዳ ምንም አያስተምርም፣ ተውሂድ አያስተምርም፣ የሰለፎችን መንሃጅ ግልጽ አያደርግም፣ ያድበሰብሳል፣ ያለባብሳል፣ ከጥመት ቡድኖች ጋር ነው አብሮ የሚሄደው፣ ከነሱ ጋር ነው የሚሆነው ሲባል ይከብደናል፣ ይከብዳል። ምክንያቱም መጀመሪያ ተሸወዳ፣ ዛሂራቸው አይቶ ወይም ደግሞ ንግግራቸው ወይም ደግሞ አስተምሮታቸው መጀመሪያ በማየት ተሸወደ።
ይሄ ደግሞ የብዙዎች ሁኔታ ነው። ዛሬ ሰዎች መጀመሪያ ላይ ሲማሩ በትክክለኛ ሰዎች ቢማሩ ኖሮ ዛሬ በአህባሽ እምነት ወይም ደግሞ በሌሎች በጥመት ቡድኖች ተይዘው ያ ካልሆነ ያዙ ይልቀቁኝ የሚለው በዛ ላይ ካልሞትኩኝ አይሉም ነበር። ምክንያቱም የሰው ልጅ መጀመሪያ ማወቅ ሲፈልግ ልቡ ነጭ ወረቀት ነው፣ በቃ ነጭ ወረቀት ነው። ኢኽዋኒ ካገኘው የኢኽዋን እምነት ይከትብበታል። ቃል አላህ ቃል ረሱል እያለ ማለት ነው። የእነሱን ጥመት ያሰፍርበታል። ተብሊጊ ካገኘው መጀመሪያ ላይ በዛች በንጹህ ልቡ የተብሊግን አመለካከት ይከትብበታል። አህባሽም ካገኘ ልክ ነው። ሌላም የጥመት ቡድን ካገኘህ በዚች ንጹህ በሆነችው ልብህ ማወቅ አለብኝ ብለህ ያኔ በእንትን በምትልበት በዛች ልብህ አንተ ምን የምታውቀው ነገር የለም። ትክክል ይሁን አይሁን የምታውቀው ነገር የለም። እንደወረደ ነው የምትቀበላቸው። ስለዚህ ቀልብህ ላይ የነሱን አቂዳ የነሱን የተበላሸ መንሃጅ ይጽፉብሃል። ከዚያ በኋላ ትንሽ እየቆየ ስትሄድ በቃ ያን ነገር ትለምደዋለህ። አስቸጋሪ ይሆናል፣ አስቸጋሪ ይሆናል። ስለዚህ ቆም ልንል ይገባል፣ በደንብ ልናስብ ይገባል። ከዛ ቀጥለው ሸህ ፈውዛን በጣም አጂብ ነገር ጠቀሱ። ምን አሉ? هذا أمر ይህ ጉዳይ لا بد منه خصوصا في هذا الزمان በዚህ ዘመን ላይ በተለይ አደራ አደራ በተለይ ትኩረት ይደረግ። ይሄ ዘመን በጣም አስቸጋሪ ነው። የፊትና ተጣሪዎች የበዙበት ነው። የጥመት ተጣሪዎች ማለት ነው እንደው በይፋ ወጥተው ሱብሃንአላህ በአደባባይ ወደ ቢድዓ ወደ ሽርክ የተጣሩ ነው። ስለዚህ በጣም አስቸጋሪ ዘመን ሆኗል። ጊዜው በጣም ትኩረት የሚፈልግ ነውና ስለዚህ በዚህ ላይ ከሱረ ፊህ ዱዓቱ الفتنة የፊትና ዱዓቶች በዝተዋልና አሉ ሸህ ፈውዛን። ምክንያቱም ወቀድ ወሰፈ الرسول صلى الله عليه وسلم دعاة الفتنة ምክንያቱም የአላህ መልእክተኛ عليه الصلاة والسلام እነዚህ የፊትና ተጣሪዎች ገልጿቸዋል። بأنهم من جلدتنا ويتكلمون بألسنتنا ብለዋል። እነዚህ ዱዓቱል ፊተን በእኛው ንግግር ነው ከኛው ናቸዋል። من جلدتنا أي من أنفسنا وعشيرتنا من العرب እንደኛው አረብ የሆኑ በዛ ሳለ ያሉትን ማለት ነው። በዛ ሳለ ያሉትን የአረብ ፊትና ተጣሪዎች እንደኛው አረብ በእኛው ምላስ የሚናገሩ እንደኛው ቃል አላህ ቃል ረሱል የሚሉ የፊትና ተጣሪዎች ናቸው። ወይተከልሙነ ቢአልሲነቲና ስለዚህ ተጠንቀቁ ብለው መልእክተኛ ዓለይሂ ሰላቱ ወሰላም እነዚህ ፊትና ተጣሪዎችን አስጠንቅቀዋል። ከዛ ምን አሉ ሸህ ፈውዛን? አንተ ኢዛ አረድተ አን ተሽተሪ ሲልዓ አንተ የሆነ መሳሪያ ልትገዛ ከፈለክ የሆነ እቃ ልትገዛ ከፈለክ አሉ ወይም ሰያራ ያ እቃ ማለት ነው። ማንኛውም ሰያራ መኪና ሊሆን ይችላል። አው በይተን ወይ ደግሞ ቤት መኖሪያ ቤት ሊሆን ይችላል። ወይ ደግሞ የንግድ ቦታ ሊሆን ይችላል። አው በዳዓ ወይ ደግሞ ሸቀጣ ሸቀጥ ሊሆን ይችላል። እና መግዛት ስትፈልግ ወአንተ ማ ዐንደከ ኺብራ አንተ ዘንድ ስለዛ ነገር እውቀት ከሌለ ቤት መግዛት ከፈለክ የቤት ምንነት አታውቅም። ወይ ደግሞ መኪና መግዛት ፈለክ ስለ መኪና ምንነት በደንብ ማታውቅ ከሆነ ምንድነው የምታደርገው? يمكن تذهب وتسأل أهل الخبرة ትሄድና ቤት ከሆነ ስለ ቤት በደንብ የሚያውቅ ደላላ ፈልገህ ታናግራለህ። ትክክለኛው ቤት የት ነው የት ነው ትላለህ፣ ታጣራለህ በስነ ስርዓት። መኪና ከሆነ ስለ መኪና የሚያውቅ ሰው ጋር ትሄድና ትጠይቃለህ። እንዴት ነው ነገሩ? ታማክራለህ፣ በደንብ ታረጋግጣለህ። ዝም ብለህ ዘለህ ምን ውስጥ አትገባም። መኪና ለመግዛት ዝም ብለህ ምን ችግር አለው ብለህ ብር ሄደህ መኪና አትገዛም። ምን ችግር አለው ምንም በቃ ቤት ነው ብለህ ምን አትልም። ሄደህ ዝም ብለህ ቤት አትገዛም። ምን ችግር አለው ቃልል እንዴ ብለህ ሄደህ ዝም ብለህ ጫማ አትገዛም። Forged ይሁን ከየት ሀገር ነው የተሰራው፣ ምንድነው አይነቱ፣ ከምንድነው የተሰራው፣ ከየት ነው የመጣው፣ ከየት ሀገር የተመረተ ነው ታጣራለህ። ለምንድነው ይሄ ሁሉ የምታደርገው አሉ ሸህ ፈውዛን? خوفا من أن تخطئ وأن تخسر ፈርተህ ማለት ነው እንዳትሳሳት፣ ደህና መስሎ ያኔ የተበላሸ ነገር ወይም ደግሞ ትክክል ያልሆነ ነገር እንዳትገዛ፣ ወይም ደግሞ أن تخسر አንተ የምታተርፍበት መስሎ እንዳትከስር ኪሳራና መሳሳትን ፈርተህ ምን ታደርጋለህ? የምትገዛውን ነገር እውቀት ከሌለ፣ እውቀት ካለ በእውቀት ሄደህ ምን ታደርጋለህ? በስነ ስርዓት ጥሩ ነው አይደለም ብለህ መርጠህ ትገዛለህ። እውቀት ከሌለሳ እውቀት ያለው በዚህ ነገር ላይ ማን ነው ብለህ ሄደህ ምን ታደርጋለህ? ታረጋግጣለህ። هذا في أمور الدنيا አሉ። ይህ እኮ ለዱንያ ጉዳይ ነው። ቤቱ ምኑ፣ እቃው ምኑ ምኑ መኪናው ለዱንያ ጉዳይ ነው። ዱንያ ለሆነ ጉዳይ ነው ይህ ሁሉ ጥረት የምታደርገው። ተመልከት። ቀጥሎ ምን አሉ? لماذا في أمور الدين ما تسأل أهل الخبرة وأهل التقوى وأهل العلم። ታዲያ እንዲህ ከሆነ ለዲን ጉዳይ ይሄን አክል ለዱንያ ጉዳይ ሁሉ የምትጨነቅ እንዳትከስር እንዳትሳሳት ፈልገህ ሁሉ ጥረት የምታደርግ ከሆነ እንዴት ለዲንህ ጉዳይ ላይ ካልሆነ ሰው ልማር እችላለሁ፣ ምናልባት ከቢድዓ ባለቤት ጋር ልሆን እችላለሁ፣ ጥመት ላይ ሊወስደኝ ይችላል፣ ዲኔ ሊያሳጣኝ ይችላል፣ ሱና ሊያሳጣኝ ይችላል፣ ተውሂድ ሊያሳጣኝ ይችላል ብለህስ እንዴት አትጠረጥርም? እንዴትስ check አታደርግም? እንዴት ያንን ስለምትማርበት ሰውዬ የሚያውቁ ሰዎች አትጠይቅም? እንዴት ተቅዋ ያላቸው እውቀት ያላቸው ሰዎች ስለምትማርበት ሰውዬ ምንነት አቂዳ አታጣራም? ምንም ይሁን ምንም በቃ ብለህ እንዴት በጭፍን ትሄዳለህ? እንዴት በጭፍን ትጓዛለህ? እንዴት ዝም ብለህ ትከተላለህ? ይሄ ከባድ ነገር ነው። ተመልከቱ ሰዎች ማለት ነው።
ሰው ልጅ ሽንት ቤት ለመስራት ሌላ አይደለም እኮ፣ ሽንት ቤት ለመስራት የሚያደርገው ጥንቃቄ ለሽንት ቤት እንግዲህ ተራ የምንለው ነገር ነው። ተራ ነገር የሚቀመጥበት ቦታ ነው። ግን ያቺ ሽንት ቤት ለመገንባት ምንድነው የሚጠቀመው? አናጺ፣ ደህና አናጺ አሰራ በስነ ስርዓት የሚሰራ ትፈልጋለህ። ለሽንት ቤት እንኳን ለመኖሪያ ቤት ምናምን ተው፣ ለሽንት ቤት ለበረንዳ ደህና አናጺ ትፈልጋለህ፣ ታማርጣለህ። የትኛው ነው እውቀት ያለው ትላለህ። ትክክል የሚሰራልኝ ማን ነው ትላለህ። ይህ ለተራ ታዲያ እንዴት የዲናችን ጉዳይ ላይ ከዱንያ ያነሰ ሆነብን? እንዴት ለዲናችን ጥንቃቄ አናደርግም? እንዴት በዚህ ላይ እንሸወዳለን? እንዴት አንነቃም? ሸህ ፈውዛን ቀጥለው ምን አሉ? لماذا تتحرز لدنياك ولا تتحرز لدينك? ለዱንያ ሁሉ ጥንቃቄ እያደረግህ ይህ ሁሉ የተጨነቀ እንዴት ለዲንህ አትጨነቅም? ለምን አትጨነቅም? የዲንህ ጉዳይ ከዱንያ ባሰ ወይ? ከዱንያዊ ነገር እንደዛ እንኳን ጥንቃቄ አታደርግለትም። ስለዚህ ይሄ እውቀት እንደ ቀላል አይደለም። የቅድሙ የኢማሙ ማሊክ ንግግር አሁንም ልድገመው። ይህ እውቀት إن هذا العلم دمك ولحمك፣ ስጋህ፣ ደምህ፣ ህይወትህ፣ አጥንትህ ነው፣ ማንነትህ ነው። ነገ ወይ ጀነት የምትወርስበት ወይ ጀሀነም የምትገባበት ነው። ስለዚህ ጥንቃቄ እናድርግ ወንድም እህቶች፣ በደንብ እንፈተሽ ራሳችን፣ የምንማርባቸው ሰዎች እናጥራ። አቂዳቸው መንሃጃቸው እንዴት ነው የሚለው ነገር ማጥራት ይጠበቅብናል፣ ማወቅ ይጠበቅብናል። ይሄ ማወቅ የምንችለው በተለያዩ ነገር፣ አንደኛ ከሚያስተምሩት ኪታብ አንጻር የሚያስተምሩት የነማን ኪታብ ነው? ሁለተኛ ያኒ ዳዕዋቸው ወይም ደግሞ የዳዕዋቸው መሰረት ምን ላይ ያተኮረ ነው? አቂዳ መንሃጅ ላይ ያተኮረ ነው ወይስ ሌላ ሌላ ነገር ላይ? እንዲሁም ደግሞ ማለት ነው መርጃቸው ኪታባቸው የማን ነው? የቢድዓ ሰዎች ወይስ የሱና ሰዎች የሚለውን ነገር በመለየት በቀላሉ ማወቅ እንችላለን። ማወቅ አልቻልን ከሆነ የሚያውቁ ሰዎች እንጠይቅ፣ እናጣራ። ይሄ በዚህ ላይ በማጣራታችን ምንም ችግር የለብንም። ያኔ እኛ ወንጀል የለብንም። በል ትክክል ስራን የሰራ ነው። ትክክል ስራን የሰራ ነው። የምንቀራበትን ሰው መንሃጁ አቂዳው ማጣራታችን ምንም ነውር የለውም። ቀጥታ ለራሱ መጠየቅ እንችላለን። ማይነግረን ከሆነ ሰዎች መጠየቅ እንችላለን። ይሄ ማጣራት አለብን። ይህንን ማድረግ አለብን። አላህ Subhanahu Wa Ta'ala እውቀቱ ያግራልን፣ ከትክክለኞቹም ሰዎች የምንወስድ ያድርገን። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.